ነገር ግን በቃሉ ነው ወይ? አዎ በቃሉ። ቀጥሎ ምን አለ? ከዚያም ለእርሱ ሰው ሁን አለው ሆነም ይላል። ምን በምትለው ቃሉ? ሁን አለው ወዲያውም ሆነ ይላል። ያው ሁን በሚለው ቃሉ ነው ያስገኘው። ኢየሱስንስ በዚሁ መሰረት ሁን በሚለው ቃሉ ነው ወይ? አዎ ነው። የቱ ጋር? እዚሁ ወደ ላይ ከፍ ብለን እንመልከት። ሁን በሚለው ቃሉ እንዳስገኘው ያው ምን ይላል? ጌታዬ ሆይ፣ ሰው ያልነካኝ ስሆን ለእኔ እንዴት ልጅ ሊኖረኝ ይችላል? አለች ማርያም ማለት ነው። ነገሩ እንዳልሽው ነው። አላህ የሚሻውን ይፈጥራል። አንዳችን በሻ ጊዜ ለእርሱ ሁን ይለዋል፣ ወዲያውም ይሆናል አላት። አይሽ አይደለ? ኢየሱስም ሁን በሚለው ቃል ይፈጠራል። አዳምም ሁን በሚለው ቃል ተፈጠረ። ስለዚህ ሁለቱም ሁን በሚለው ቃል የተገኙ ናቸው። ሁለቱም በቃል ነው የተፈጠሩት፣ አዳምም ኢየሱስ ክርስቶስ ነው። አሁን አዳም በመንፈስ ነው ወይ የተፈጠረው ወይንም አምላክ እስትንፋሱን ነፍቶበታል ወይ ያልሽውንም አሁንም ላሳየሽ። አዎ፣ አላህ ስብሐነ ወተዓላ አዳምንም ኢየሱስንም በመንፈስ ነው የፈጠራቸው። ላሳያችሁ፣ የአዳምን ላሳያችሁ። ሱረቱል ሒጅር ላይ እንሄዳለን። እዚህ ቦታ ላይ አላህ ስብሐነ ወተዓላ ስለ አዳም ሲነግረን ምን ይላል? ያውና ፍጥረቱን ባስተካከልኩና በውስጡ ከመንፈሴ በነፋሁበትም ጊዜ ለእርሱ ሰጋጆች ሆናችሁ ውደቁ አለ። ስለ አዳም እየተናገረ ከምኔ በነፋሁበት ጊዜ? ከመንፈሴ አለ። አላህ ስብሐነ ወተዓላ ከመንፈሱ ነው የፈጠረው። ልክ እንዲሁ ደግሞ በቃሉ ነው የፈጠረው። ማንን? አዳምን። ልክ እንዲሁ ኢየሱስ ክርስቶስን በቃሉና በመንፈሱ ነው ያስገኘው። ስለዚህ ኢየሱስ ክርስቶስ በቃልና በመንፈስ ስለተገኘ አምላክ ይሆናል ካላችሁ አዳምም እንዲሁ በቃልና በመንፈስ ነው እና የተገኘው አራተኛ ስላሴ ጀባ ብለናል ነው የቁርአን መልእክቱ። ስለዚህ ሁለቱም በቃልና መንፈስ ነው የተገኙት።
ስለዚህ የእኛ ቃል ምን ይላል መሰለ?
ምንድን ነው ልጄ? ንገሪኝ ቃሉ እናነበዋለን።
ዘፍጥረት
እሺ፣ ንገሪኝ፣ አንብቢሽ።
ዘፍጥረት ምዕራፍ 2 ከቁጥር 7 ላይ ነው የምቀጥለው።
እሺ።
እግዚአብሔርም አምላክ በምድር ላይ አልዘነባም ነበረ፣ ምድርም የሚሰራባት ሰው አልነበረም። ነገር ግን ጉም ከምድር ይወጣ ነበረ፣ ምድርም በፊት ሁሉም ተወጣ ምድርም በጉም ተውጣ ነበረ፣ የምድርም ፊት ሁሉ ታጥኖ ነበረ። እግዚአብሔርም አምላክ ሰውን ከምድር አፈር አበጀ፣ በአፍንጫውም የሕይወት እስትንፋስ ኡፍ አለበት ነው የሚለው። ሰው ሕያው ነፍስ ያለው ሆነ ነው የሚለው የኛ ቃል።
ስለዚህ እግዚአብሔር አዳምን ከእስትንፋሱ እፍ ብሎበታል አይደለ?
አዳምን በእስትንፋስ ነው የፈጠረው። ኢየሱስን ደግሞ ቃል ስጋ ሆነና ዮሐንስ ወንጌል ምዕራፍ 9 ላይ ቃል ስጋ ሆነና ከድንግል ተወለደ፣ ከወንድ ወይ ከሴት ፍቃድ አልተወለደም ነው የሚለው።
በሴት እንትን እኮ ከወንድና ከሴት በግንኙነት ተወልዷል አላልንም እኮ። አዳምም በሴትና በወንድ ፍቃድ አይደለም የተወለደው አይደለም።
ግን እስትንፋስ አደረገ አይልም ቃሉ። እዚህ ጋር
ኢየሱስ ክርስቶስ በቃል እንደተፈጠረ አስረዳሻለሁ። ቃልም ስጋ ሆነ ሲል ጊዜ ቃል ስጋን አስገኘ ለማለት እንደሆነ አሳይሻለሁ መጽሐፍ ቅዱስ ላይ። አሁን ስለሱ አይደለም። ነገር ግን አዳምም ራሱ በግብረ ስጋ ግንኙነት የተገኘ አይደለም። ገብቶሻል አይደለ? ሔዋንም በግብረ ስጋ ግንኙነት የተገኘ አይደለች።
እኮ አዳም ላይ እኮ እስትንፋስ አረገበት፣ እፉም አለበት፣ ህያው ሕይወት ያለ ሰው ሆነ ነው የምለው። ኢየሱስ ላይ ደግሞ ቃል ስጋ ሆነና ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበረ። ዓለምም
አሁን ስለዚህ ነፍስ ሲል ጊዜ ህይወትን ለማለት ነው አይደል? ለአዳም የሰጠው እግዚአብሔር እስትንፋስ ነፋለበት ሲል ጊዜ ህይወትን ሰጠው ማለት ነው አይደለ?
ስለ ኢየሱስ እኮ ዮሐንስ ራሱ እኮ መስክሮለታል።
ስለ ኢየሱስ እመጣለሁኝ። የአዳምን እንጨርስና አዳምን እስትንፋስን እፍ አለበት እግዚአብሔር በአዳም ላይ ሲል ህይወትን ሰጠው ማለት ነው አይደለ?
አዎ።
በጣም ጥሩ። ለኢየሱስ ክርስቶስም እንዲሁ እግዚአብሔር ነው ህይወት የሰጠው። ማስረጃ ልስጥሽ።
ህይወት የሰጠው እኮ ህይወት እስትንፋስ አደረገበት አይልም ቃሉ። ብርሃንም በሱ ታበራ ብርሃን እሱ ነበረ እንጂ ብርሃንም
ህይወት ሰጥቶት ነው እግዚአብሔር ለኢየሱስ ክርስቶስ። ማስረጃ ልስጥሽ።
አንተ ማስረጃ ስጠኝ፣ እኔም የራሴን ቃል አነባዋለሁ። እኔ የሰማሁት
እየተረዳዳ እንድንሄድ ነዋ። እስትንፋስ የሚለውን ለአዳም ቅድም ምን ማለት ነው ስልሽ ህይወትን ሰጠው ማለት ነው አልሽኝ። ልክ እንዲሁ እግዚአብሔር ለኢየሱስ ህይወትን ሰጠው የሚል ቃል ልስጥሽ ቃል በቃል።
እስትንፋስ ሰጠ የሚለው አዎ።
እኮ እስትንፋስ ማለት ህይወት ማለት ነው። በሚያስተስማማ እኮ እግዚአብሔር ለአዳም እስትንፋስ እፍ አለበት ስትይ ጊዜ ምን ማለት ነው ስልሽ ህይወትን ሰጠው ማለት ነው። ልክ እንዲሁ ቃል በቃል ለኢየሱስ ክርስቶስ ህይወትን ሰጠው ብሎ እግዚአብሔር ይናገራል። كما أن للآب حياة ስንት ላይ ታወጫለሽ? ዮሐንስ ወንጌል ምዕራፍ 5 ቁጥር 26 ነው። ታወጣለሽ፣ ታነቢዋለሽ።
ዮሐንስ ወንጌል ምዕራፍ 26።
ምዕራፍ 5 ቁጥር 26።
እሺ፣ እስትንፋስ ሰጠው የሚለበት ቦታ ካለሽ።
ህይወትን ሰጠው። አዎ፣ እስትንፋስ ማለት ህይወት ማለት ነው ብለሻል። አሁን ህይወት እንደሰጠው ላሳየሽ ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 26።
እሺ፣ ምዕራፍ 5 ቁጥር 26። እሺ፣ የእግዚአብሔርም ልጅ ድምፅ የሚሰሙት ሰዓት ይመጣል፣ እርሱም አሁን አሁን ነው።
ስንት ላይ ነው?
ምዕራፍ 26።
ምዕራፍ 5 ቁጥር
ምዕራፍ 5 ከቁጥር 26። አዎ፣ እንደዛ ነው የምለው። የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙትም በሕይወት ይኖራሉ። ይኸው እንደዛ ነው የምለው። የሚሰሙ
እሺ።
እሺ።
እሺ፣ እስኪ ቁጥሩን አሳየን።
ይኸው የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙትም በሕይወት ይኖራል። አብ በራሱ ሕይወት እንዳለው እንዲሁም ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቷልና ነው የምለው።
ሰጥቶታልና። አይዋ። ስለዚህ አብ ለኢየሱስ ክርስቶስ ሕይወትን ሰጥቶት ነው አይደለ?
አዎ።
አይዋ። ስለዚህ ኢየሱስ ክርስቶስ ሕይወትን ተቀብሎ ነው፣ ሕይወት ተሰጥቶ ነው። ቅድምም ብለሽኛል፣ እስትንፋስ ለአዳም ሰጠው እፍ አለበት ሲል ጊዜ ሕይወትን ሰጠው ማለት ነው። ልክ እንደ ኢየሱስ ክርስቶስ ለኢየሱስ ክርስቶስ ሕይወትን ተሰጥቶ ነው ለራሱ አብ በራሱ
እኮ ሕይወት የሰጠው እኮ ለምን እንደሆነ ታውቃለህ? የሰው ልጅ ስለሆነ ይፈርድበት ዘንድ ስልጣን ሰጠው ነው ትርጉሙ።
ወደ ስልጣን
እኮ እንደዚህ ነው። ይኸው ሕይወት ሰጥቶ ለሰው ልጅ እኮ ኢየሱስ ለሰው ልጅ ስልጣን እንዲኖረው ነው የሰጠው እንጂ ወይ ኢየሱስ ክርስቶስ እኮ ከተፈጠረ በኋላ ነው ይሄ ነገር የሆነው። ቃል ስጋ ሆነ ከድንግል ተወለደ ነው የሚለው ዓለም
ሕይወት ሰጠው እያለን ነው። ሕይወት ተሰጥቶ ነው ኢየሱስ ክርስቶስ ስልጣን ሁሉ አሳልፎ ሰጠ።
ትርጓሜው መልስ ሕይወት እንዳለው ነው የምለው። ሕይወት ሰጠው ሳይሆን ሕይወት እንዳለው ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቷልና የሰው ልጅ ስለሆነ ይፈርድበት ዘንድ ስልጣን ይሰጠው፣ በመቃብር ያሉት ሁሉ ድምፁን ይሰሙት ሰዓት ይመጣል ነው የምለው። ስለ ኢየሱስ መምጣት ነው እንጂ የምናገረው ስለ ኢየሱስ አፈጣጠር አይደለም ቃሉ የምናገረው እዚህ ጋር።
ሕይወትን ሰጥቶታል እያለ እኮ ነው።
እኮ ሕይወትን የሰጠው እኮ ኢየሱስ የሞቱትን እንዲያነሳ ነው። መቃብር ላይ ያሉትም ድምፁን ይሰሙታል ነው የምለው።
ሕይወትን ሰጠው እያለ ነው። ሕይወትን ሰጠው፣ አብ በራሱ ሕይወት እንዳለው ሁሉ አለ ለወልድም ሕይወት ይኖረው ዘንድ ሰጥቶታልና አለ። ሰጥቶታል ሲል ጊዜ ሰጭ አለ፣ ተሰጭ አለ። ምንድን ነው የተሰጠው ከተባለ ሕይወት እያለ ነው መጽሐፉ። ሰጪው ማን ነው? ሕይወት አብ ነው። ተሰጪው ማን ነው? ኢየሱስ ክርስቶስ ነው። ምንድን ሰጠው ከተባለ ሕይወት፣ ሕይወት ሰጠው።
የሚሰሙት እዚህ ጋ ማለት ነው። የሚሰሙትም በሕይወት እንዲኖረው ነው የሚለው።
እኮ እሱም ደግሞ
ኢየሱስን የሚሰሙት በሕይወት እንዲኖረው ነው እንጂ ኢየሱስን እዚህ ጋ እኮ አዳምን ስፈጥር
ምንን የሚሰማ? የቃሌን የሚሰማ የዘላለም ሕይወት አለው ይላል አይደለ? ትምህርቱን የሚሰማ ለማለት ነው። ከዛ በኋላ የሚኖሩት የእርሱን ትምህርት የሚሰሙ ሰዎች ለዘላለም እንደሚኖሩ ከሞት በኋላ እየተናገረ ነው እሱ ደግሞ።
ስለዚህ እንትን አዳምን በስጋ በእጁ እንዳበጀና እስትንፋስ በአፍንጫ ኡፍ እንዳለ ነው በግልጽ የምናገረው። ይሄ ደግሞ እዚህ ጋር የምናገረው ኢየሱስን ወይ እግዚአብሔርን የሚሰሙት በሕይወት እንዲኖረው አብ በራሱ ሕይወት እንዳለው እንዲሁም ደግሞ ለወለዱት በራሱ የሕይወት እንዲኖረው ሰጥቷል። ለወልድ ራሱ በራሱ ሕይወት እንዲኖረው ሰጥቷል። የሰው ልጅ ስለሆነ ይፈርድበት ዘንድ ስልጣን ሰጠው። በመቃብርም ላሉት ድምፅ የሚሰሙበት ሰዓት ይመጣል ነው የሚለው።
ህይወት ሰጥቶታል አልሰጠውም? አብ ለኢየሱስ ክርስቶስ እሱን ነው እያልኩኝ ያለሁት። አሁን እንዲሁ ደግሞ ስጋውንም በእጁ አዳምን በአፈር አበጅቶት ነው እግዚአብሔር አልሽ። ለኢየሱስ ክርስቶስም ስጋ እንትን ተሰጥቶ ነው፣ ጽንስ ነው እንትን ላይ ለማርያም በብስራት መልክ መጥቶላት ነው። እነሆ ትጸንሽ
በኋላ ገባለሁ።
አየሽ፣ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ። ይህ ከጌታ ዘንድ ተብሎ ተገልጾላታል። ከአምላክ ዘንድ የተሰጣ ስጦታ ነው ለማርያም። ሰጭ አለ፣ ተሰጭ አለ፣ የተሰጠ ነገር አለ። ሰጩ ማን ነው? እግዚአብሔር አምላክ ነው ይላል። የተሰጠችው ማነች? ማርያም ነች። የተሰጠው ማን ነው? ከተባለ ኢየሱስ ክርስቶስ ተሰጠ ለማርያም። በጊዜና በቦታ የተወሰነ አካል ፈጣሪ ሊባል አይችልም፣ ፍጡር ነው። የእግዚአብሔር በጊዜ የተገደበ ነው። ማን ነው? ኢየሱስ ክርስቶስ በሆነ ጊዜ ላይ ተወልዶ የሆነ ጊዜ ላይ ፍጻሜውን የሚያገኝ አካል ይህ አምላክ ሊሆን አይችልም። አምላክ ያለ የነበረ ለዘለዓለም የሚኖር ነው። ገብቷችኋል አይደል? መሕዱድ የተገደበ ነው። ወልመሕዱድ ላ የኩኑ ረበን ወኢላህን፣ በፍጹም የተገደበ ነገር አምላክ ሊሆን አይችልም። በዚህ ጊዜ ተወልዶ በዚህ ጊዜ ሞተ የሚባል አካል በፍጹም አምላክ አይደለም። የአምላክነት ባህሪ የለውም። ልታውቁ ይገባል። እሺ ሰላም።
Hello ዩስ።
እሺ፣ ታራቅትም ከይቅርታ ጋር ማን ጋር ነው?
ምን አልከኝ?
ይሰማል ይሰማል።
ሰላም።
እሺ ሰላም።
ሰላም brother፣ ይሰማል።
ሰላም ነው። እንዴት ነህ? እሺ ይሰማል።
ይኸውልህ ባለፈው ስለ ኢየሱስ ክርስቶስ እኔ እናንተ ስንነጋገር ምን አልከኝ መሰለህ? ውሸት አላልኩም የምትል ከሆነ ራስ መፍረድ ትችላለህ። ራስህ ምንም ምን እንትን ትላለህ? ኢየሱስ ክርስቶስ ሰው ነው፣ አባት አለው እኮ አልከኝ። አላልከኝም? አባት አለው። ከፈለክ አባት መጽሐፍ ቅዱስ ላይ ላሳየህ። አባት እኮ አለው ኢየሱስ ክርስቶስ ካላባት የተገኘ የድንግል ማርያም ልጅ ነው ስለ አባት አለው ብለህ አላልከኝም? ምን ያደርጋል እንደዚህ አይነት የበሽሽቅ
ጨረስክ? አሁን ላውራ?
No፣ ቆይ ልጨርስልህ። አባት አለው አልከኝ።
አንድ ደቂቃ ትሰጠኛለህ። አውራ እንደፈለግሽ።
አይ no፣ እኔ ችግር የለውም። ግን ለምን ተዋሻለህ? ኢየሱስ ክርስቶስ አባት እንደሌለው ታውቃለህ። ቁርአንህም ላይ አለ። ገባ?
ላውራ?
ስለዚህ ለምን በውሸት እንደዛ ትላለህ?
እሺ ላውራ ትፈቅድልኛለህ?
አውራ አውራ።
ሽክራ፣ አመሰግናለሁ። እንግዲህ መጽሐፍ ቅዱስ ላይ አባት እንዳለው ይናገራል ስል ነበረ። አዎ፣ መጽሐፍ ቅዱስ ላይ አባት እንዳለው ይናገራል። ማስረጃ አውጥቼ ላሳይህ። እኔ አባት አለው ብዬ አላምንም ክርስቶስን እንደ ቁርአንህ ብለህ ከመጣህልኝ፣ አዎ ኢየሱስ ክርስቶስ ያለ አባት በተአምራዊ መንገድ የተፈጠረ ነው ብዬ አምናለሁኝ። እኔ ማንም ወንድ ሳይነካት ድንግል ማርያምን ያለ አባት ነው አላህ ስብሐነ ወተዓላ የፈጠረው። ገብቶሃል አይደለ? መጽሐፍ ቅዱስ ላይ ግን ይሄንን ተአምራዊ መንገድ የማውራት ሞራል የለውም መጽሐፍ ቅዱስ ከይቅርታ ጋር። ለምን ከተባለ አባት እንዳለው ስለሚገልጽ ማርያም አባት እንዳለው
አይደለም። እሱንማ ይኸውልህ ምን ያህል መሰለህ፣ ይሄ የቀራጺው ዮሴፍ ልጅ አይደለም እንዴ፣ የጠራቢው ዮሴፍ ልጅ አይደለም እንዴ ብለው አሉ። No አውቀዋለሁ። እና ይሄን ብለው እንደውም ተሰናከሉበት። ይሄን ያሉት ምንድን ናቸው? የማያምኑት አይሁዶች ናቸው። እና ይሄን በማለታቸው ራሱ ተሰናከሉበት።
በጣም ጥሩ። የምታምነው ራሱ ማርያም እንዳለች ደግሞ ላሳየህ ነው። እኔ
ተሰናከሉበት ይላል። ማርያም ራሱ ስንት እንዳለ ታውቃለህ? መጽሐፍ ቅዱስ ላይ ስንት ማርያሞች አሉ?
ማርያም ድንግል ማርያም ራሱ እናቱ ይሄን የተናገረችውን አሳያለሁ። ችግር የለውም ላሳይህ።
ምኑ ነው የተናገረችው?
አባትህ ብላ ቀጥታ ቃል በቃል ራሷ ማርያም፣ አይሁዶችም አይደለም ጠላትም ሌላ ማርያምም አይደለም፣ ድንግል ማርያም ራሷ የተናገረችው ላሳየህ።
ዮሴፍ ጠባቂው ነበረ፣ ጠባቂዋ ነበረ።
ማርያም አባትህ ነው እንዳለችው
እና አሁን አንተ የምትለው አባቱ ዮሴፍ ነው
ላውጣልህ።
አሁን ራሱ ሁለት ቃል እየተናገርክ ነው ያለው።
ያለችው ማስረጃ ላሳይህ።
አይ፣ ሁለት ቃል እየተናገርክ ነው።
ድንግል ማርያም በራሷ ያለችበትን ላሳይህ። አሁን ላውጣልህ።
ድንግል ማርያም እንደዛ አለች አላለች አይደለም እኮ አሁን ወሬው። አንተ ቁርአን ላይ ያለውን አታምንበትም? ቁርአን ላይ ያለውን
ቁርአን ላይ ያለውንማ ማምነው ነገርኩህ። በተአምራዊ መንገድ ነው አምላካችን
አየህ፣ ይኸውልህ መጽሐፍ ቅዱስም ላይ ቁርአንም ላይ ያለውን ትተህ የብሽሽቅ የፖለቲካ እንትን አታርገው።
አይደለም ወላሂ ድንግል ማርያም ራሱ የተናገረችውን ላሳየህ እያልኩ ነው።
ባለፈው አዳምጠኝ። እኔ ባለፈው ምን አልከኝ? አባት
ባትፈልግም ላሳየህ ነው። አሁን እሱ ምን አለ? አባትህ ያሉት አይሁዲዎች ናቸው አለ። ችግር የለውም።
አይሁዶች ለእሱ አይደለም፣ እነሱ ሲያወሩ እርስ በርስ የዮሴፍ ልጅ የጠራቢ ዮሴፍ ልጅ አይደለምን ብለው አሉት።
በል እንጂ።
ይህንም ብለውም በማለታቸው ተሰናከሉበት ይላል።
እሺ፣ እኔ ደግሞ አሁን ምን ያልኩህ ድንግል ማርያም ራሷ እናቷ ኢየሱስ ክርስቶስ እናቱ አባት እንዳለ የተናገረችበትን ላሳየህ እያልኩ ነው።
በድንግልና አልወለደችው።
ላሳየህ እያልኩህ ነው ከመጽሐፍ
አይ no፣ ለምን እንደዚህ አይነት ፍሬ ከርሴ ወሬ ማውራት አልወድማ። እሷ በድንግልና አልወለደችው።
የተናገረችበትን ላሳየህ ፍቀድ። አንድ ደቂቃ በቤት
ይህን ነገር የምቀበልህ ጊዜ ማጠፋውም ሰማህም በድንግልና አልወለደችውም ማርያም።
እሺ፣ አሁን ላውራ ፍቀድልኝ። አንድ ደቂቃ።
ለምን አይደለም፣ ይችን ብቻ መልስልኝ። በድንግልና አልተወለደም ክርስቶስ?
መጽሐፍ ቅዱስ ላይ ያው አባት እንዳለው ይናገራል፣ ሌሎችም ይናገራል።
ክርስቶስ በድንግልና አልተወለደም። ይችን ብቻ መስክር።
ብዬ አላምንም። እንደ እስልምና ከሆነ በፍጹም ኢየሱስ ክርስቶስ በተአምራዊ መንገድ በድንግልና የተወለደው ብለን እናምናለን። አባት እንዳለውም የትኛው
በቃ ይህን ካመንክ ሌላ ወሬ ውስጥ ለምን ሌላ ፖለቲካ አጀንዳ ውስጥ ገቡ?
የመጽሐፍ ቅዱስ
በቃ አልፈልግም። በቃ አምናሃል እኮ በድንግልና ተወልዷል።
እኔ ላውጣው በቃ።
እኔ ያልኩት
እሺ፣ አንተ mute አድርግ። እኔ ማውጣት እፈልጋለሁ። ላውጣ። እሺ በቃ አንተ አትፈልግም፣ ችግር የለውም። ዝም ብለህ ግን ይኸው ና። ላውጣልህ ነው። እሺ ትስማማለህ? ትስማማለህ? ትስማማ?
ወጥቷል።
አያሽ መርሐባ ኑ አባትህ ያለችው ድንግል ማርያም አይደለችም አይሁዲዎች ናቸው ብሏል። እንግዲህ ቀጥታ ቃል በቃል ራሱ እናቱ ነች። ያውና ኑ ተመልከቱ እዚህ ጋር ባዩትም ጊዜ ተገረሙ ይላል። እናቱም ልጄ ሆይ ለምን እንዲህ አደረክብን? እነሆ አባትህ እና እኔ እየተጨነቅን ስንፈልግህ ነበር አለችው። እርሱም ስለምን ትፈልጉኛላችሁ? ያውና ስለዚህ አባትህ ብላ ቃል በቃል ማን ጋ? ዮሴፍ ጋር ዮሴፍን አባትህ ብላ ጠርተዋለች። ስለዚህ መጽሐፍ ቅዱስ ኢየሱስ ክርስቶስን አባት የለም ብሎ የማውራት ሞራል የለውም። ቁርአን ነው ይሄንን ተአምራዊ መንገድ የማውራት ሞራል ያለው። ለምን ከተባለ በቁርአን ላይ አንዲትም ቦታ ላይ ጠላትም ይሁን ወዳጅ አባትህ ተብሎ አልተገለጸም። ኢየሱስ ክርስቶስ በፍጹም ያለ አባት በተአምራዊ መንገድ እንደተወለደ ነው አላህ ስብሐነ ወተዓላ የገለጸው። قالت رب ስለ ክርስቶስ በደንብ የመናገር ሞራል ያለው እስልምና ነው። እዛች አለ አይደለ? እስልምና ነው። ያለ አባት መወለዱን በተአምራዊ መንገድ መወለዱን እስልምና ነው መናገር የሚችለው። ቁርአን ነው ይሄ መናገር ሞራል ያለው፣ ክርስትና የለውም። ምክንያቱም አባት እንዳለ ይገልጻል። በጠላትም ሆነ ልክ እንዲሁ ደግሞ በወዳጅም አባት እንዳለ ተገልጿል። እሺ ዮሴፍ ባሏ ነበር ለማርያም። እሺ ሌላ ክርስቲያን አለ?
እሱ ከሌለው time ልቀጥል።
እሺ ቀጥል።
እሺ thank you። ስለ ሪባ ነው መጠየቅ የፈለግኩኝ ኡስታዝ ሱዙ። እኔ የሚኖርበት አገር ላይ ሪባ የሌለው ባንክ ጭራሽ የለውም። ስለ የትኛውም account ስትከፍት ሪባ ይኖራል። ያለ ሪባ ብለህ የምትከፍተው account ጭራሽ የለውም። እኔ ደግሞ በሃይማኖቴም በራሴም የሰው ንያ የሚያየው አላህ ስለሆነ እኔ ውስጤ ያን ነገር ማድረግ ፍላጎት የለብኝም። ነገር ግን ባንክ እንደማልተው ግዴታ አለብኝ። ያለ ባንክ ደሞዝ መቀበል አልችልም፣ እጅ ላይ ማለት ነው። አልከፍትም ብዬ እንደማልተው ማለት ነው። የሚከፍት ከሆነ ግን ይኖራል። እኔ በራሴ እነሱን contact አድርጌ ጠይቄም ነበርኩ እንደዚህ እንደዚህ ነገር አልፈልግም ብዬ፣ የባንክ ህግ ነው፣ አንተን ለብቻ ምንም ማድረግ አንችልም አሉ እና መፍትሄ ምንድን ነው? ይህ ነገር ብሬ ውስጥ እየገባ ነው ያለው፣ ግን እኔ ፈልጌ አይደለውም። እስቲ መፍትሄ ምን ይሆናል የሚለው thank you።
እሺ የግዴታ ባንክ ቤት ማስቀመጥ አለባቸው ገንዘባቸውን። እንዲህ አይነት
ግዴታ ማስቀመጥ አለብኝ። አላስቀምጥ ካልኩኝ ደሞዜ በባንክ በኩል ነው የሚከፈልልኝ። ባንክ ከሌለኝ መስራት አልችልም። ከስራ ሊያባርሩኝ ይችላሉ።
እሺ፣ እንደሱ ከሆነና ምንም አማራጭ ከሌላችሁ በዚያ ቦታ ላይ ሌላ መንገድ ካለ ሞክሩ። ሌላ መንገድ ካለ ሞክሩ። ሞክራችሁ ሌላ ምንም አማራጭ ከሌለ الضرورات تبيح المحظورات የሚል ቃዒዳ አለ በኢስላም። አስቸጋሪ ነገራቶች ሲያጋጥሙ የማይፈቀዱ ነገራቶች እንዲፈቀዱ የሚሆኑበት ጊዜ አለ፣ ጊዜና ቦታ አለ። ያ ነው። በዚህ ማስረጃ አላህ ስብሐነ ወተዓላ በሱረቱል ማኢዳ ላይ የማይፈቀዱ ምግቦችን ከተናገረ በኋላ የተጨናነቀና የተቸገረ ሰው ግን ሲቀር ይሄ ህይወቱን ለማትረፍ ያክል ቢጠቀም ወሰን ሳያልፍ ድንበር ሳያልፍ ችግር እንደሌለው ተናግሯል። አላህ ስብሐነ ወተዓላ በሱረቱል ማኢዳ ላይ ምን አለ? حرمت عليكم الميتة والدم ولحم الخنزير وما أهل لغير الله به والمنخنقة والموقوذة والمتردية والنطيحة وما أكل السبع إلا ما ذكيتم وما ذبح على النصب وأن تستقسموا بالأزلام ذلكم فسق اليوم يئس الذين كفروا من دينكم فلا تخشوهم واخشون اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا فمن اضطر في مخمصة غير متجانف لإثم فإن الله غفور رحيم ይላል። እዚህ ቦታ ላይ አላህ ስብሐነ ወተዓላ የተከለከሉ የስጋ አይነቶችን ይዘረዝራል። حرمت عليكم الميتة አለ፣ በክት መብላት በእናንተ ላይ እርም ተደረገ አለ። والدم ደምን መጠጣት እንዲሁ በእናንተ ላይ እርም ተደረገ ይላል። ولحم الخنزير የአሳማ ስጋ መብላት በእናንተ ላይ እርም ተደረገ። وما أهل لغير الله به ከአላህ ውጭ በሌላ አካል የታረዱ እንዲሁም። والمنخنقة ታንቃ የሞተችን እንስሳት መብላትም እርም ተደረገ። ያ ማለት ለምሳሌ ፍየል እየጠበቀ እያለ የሆነ ሰው የሆነ ከገደል ላይ ተንጠለጠለች እና ታንቃ ሞተች። ሰው የደረሰባት ቶሎ ካረዳት ሳትሞት በፊት ትበላለች። ነገር ግን እንትን ብሏት ይሄ አንቋት ሳያርዳት በፊት ከሞተች ያችን አርዶ እንደገና መብላት አይችልም፣ የበከተች ነችና። والموقوذة አለ ቀጥሎ። መውቁዛ ማለት በብትር ተወርውራ የተገደለች ቁዝምዝም እንላለን አይደል? አቁዘምዝሞ አንድ ገበሬ ይመጣት። ከዚያ በኋላ ሳያርዳት በፊት ቀድማ ከሞተች ይችን እንዳትበሉ አለ አላህ ሱብሓነሁ ወተዓላ። ታርዳ ከዚያ በኋላ ግን ማነው ሳትሞት በፊት ቶሎ ደርሶባት ካረዳት ትበላለች። والمتردية አለ ቀጥሎ። ሙተረዲያ ማለት ከተራራ ተንከባላ የሞተች እንስሳት፣ ፍየል እየተጠበቀች እያለች ከተራራ ተንከባላ ሳያርዳት በፊት ሞተች። ይችን ሄዶ አርዶ መብላት አይችልም። ነገር ግን ቶሎ ከደረሰባት አርዶ መብላት ይችላል። والنطيحة አለ ቀጥሎ። ነጢሓ ማለት የተዋጉ እንስሳቶች ፍየልና ፍየል እየተዋጉ ሞቱ። ሳይሞቱ ቶሎ ብሎ ከደረሰባቸው አርዶ መብላት ይችላል። ተዋግተው ከደረሰ በኋላ ሞተው ከሆነ ግን አይበላም። وما أكل السبع አለ እንስሳት የበላቸው፣ ፍየልህን እየጠበክ እያለህ እርሻን እያረስክ ልክ ስትመጣ ቀበሮ ፍየልህን በልቶብህ አገኘህ። የዛኔ ቶሎ ህይወቷ እያለ ሳትሞት ካረድካት ትበላለች። ነገር ግን ከሞተች በኋላ ከደረስክ ያችን መብላት አይቻልም። እንደ አጠቃላይ የማይፈቀዱ የስጋ አይነቶችን አላህ ዘርዝሮ እዚህ ቦታ ላይ فمن اضطر ለመጨረሻ ላይ የተቸገረ ሰው ግን አለ ቦታቸው አለ አይደለ? የተቸገረ ሰው ያ ማለት ከዚህ ውጭ ሌላ ምግብ አላገኘም ሰውየው፣ በአካባቢ ህይወቱ ሊያልፍበት ነው። የአሳማ ስጋ እንጂ አላገኘም ይሄ ሰውዬ ሌላ ምግብ ምንም አላገኘም። ይሄ ብቻ ነው ያለው፣ ህይወቱ ሊያልፍበት ነው። ስለዚህ ህይወቱን ለማትረፍ ያክል غير متجانف ድንበር ሳያልፍ ወሰን ሳያልፍ ህይወቱን ለማትረፍ ያክል ቢበላ ችግር የለውም እያለ አላህ ስብሐነ ወተዓላ ይናገራል። فلا إثم عليه በእርሱ ላይ ወንጀል የለበትም ይላል። ከዚህ አንጻር በዚሁ ቅያስ በዚህ ቦታ ላይ ይሄ ባንክ ብቻ ከሆነ ያለው ሌላ ምንም አማራጭ ከሌላችሁ በዚህ ቃዒዳ መሰረት الضرورات تبيح المحظورات የሚለውን ቃዒዳ ያወጡት ዑለሞች ከዚህ ነው። አስቸጋሪ ነገራቶች የተከለከለን ነገር እንዲፈቀድ ያስገድዳሉ ይላል። ስለዚህ በዚህ አንቀጽ መሰረት፣ በዚህ በዑለሞች ቃዒዳ መሰረት፣ ከዚህ እስትንባጥ ባደረጉ ቃዒዳ መሰረት ይፈቀድላቸዋል እስከ ጊዜው ድረስ። ነገር ግን የሚወልደውን ገንዘብ አንተ እንዳትበላው፣ እዚያም ጥለህላቸው እንዳትወጣ፣ ያንን ገንዘብ አውጣና ለተቸገረ ምስኪን ትሰጠዋለህ።
እንደዛ ቢሰጠው ይበቃል። አሁን ለምሳሌ የሚገባው ገንዘቤ ደሞዝን ስለሚያውቅ የሚጨምር በእነሱ በኩል የሚጨምር ብርም አውቅ፣ ነገር ግን በራሴ ከሚጠቀም
ተቸገረ ከሆነ ሌላ ምንም አማራጭ ከሌለ ችግር የለውም። ገንዘቡ እንደ ድሃ ለምስኪን ትሰጣለህ። እዛው ጥለህ እንዳትወጣ አንተም እንዳትጠቀመው አውጥተህ። ሰላም።